ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ መስከረም 3 ቀን 2018 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የአማራ ፋኖ ብሔራዊ ኃይል ዛሬ የወሰዳቸው ወታደራዊ እርምጃዎችና የሰጠው ማስጠንቀቂያ፣ ጎርፉና አደጋው፣ የስራ ማቆም አድማውና የጤና ባለሙያዎች፣ የመስቀል አደባባዩ አደጋ፣ አነጋጋሪው የታክስ እርምጃ፣ አላሙዲንና ምኞታቸው፣ ብርጌድ ንሓመዱና አውስትራሊያ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ ዳግማዊ ቴዎድሮስ አምስተኛ ኮር በዛሬው ዕለት ጥቃት ለማድረስ የተንቀሳቀሰ የጠላት ስልጣን አስጠባቂ ኃይል ላይ የወሰደውን እርምጃ ተከትሎ ድል መቀዳጀቱን ገለጸ። በተለያዩ ቀጠናዎች ወታደራዊ እርምጃዎችን አጠናክሮ መቀጠሉን አፋብኃ አስታውቋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ዛሬ መስከረም 3 ቀን 2018 ዓ.ም ባወጣው መረጃ በሰሜን አማራ ቀጠና በላይ ዘለቀ ዕዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር የተሳካ ኦፕሬሽን ሊያጠቃው የተንቀሳቀሰው ጠላት ላይ የወሰደውን እርምጃ ተከትሎ ድል መቀዳጀቱን አስታውቋል። ጎንደር የበጋሻው ክፍለ ጦር ዛሬ መስከረም 3 ቀን 2018 ዓ.ም በጠዋት 2 ሰዓት ወደ ወገራ ወረዳ ጉንትር አቦ ቀበሌ በመውጣት ጀግኖቹ ላይ ጥቃት ለመፈጸም የተዘጋጀው የአብይ አገዛዝ ስልጣን አስጠባቂ ጦርና የባንዳዎች ስብስብ የሆነው ጥምር ኃይል በጎንደር የበጋሻውን ደብ በዓል ቄጠማ ምድር ላይ ሲነሰነስ መዋሉን፣ በዚህም በጠላት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ መድረሱን አስታውቋል። የጎንደር የበጋሻው ክፍለ ጦር አመራሮችና አባላት እንዲሁም የራስ አሞራው ሶስተኛ ኮር አሃድ ተዋጊ ጀግኖች በጥምረት በሰፊ ቀጠና የተደረገው አውደ ውጊያ ጠላትን በመረፍረፍ አኩሪ ድል መቀዳጀታቸው ተገልጿል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ የህዝብ ግንኙነት ኃላፊ አርበኛ አበበ ፈንታው በቀጠናዎቹ ያሉ ወታደራዊና ፖለቲካዊ ጉዳዮችን አስታኮ ዛሬ መስከረም 3 ቀን 2018 በሰጠው ሰፋ ያለ ማብራሪያ ላይ በቀጠናው በላይ ዘለቀ ዕዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር የወሰዳቸውን ወታደራዊ እርምጃዎች ተከትሎ ድል መቀዳጀቱን ጭምር ገልጿል። ይህ በእንዲህ እንዳለ በምስራቅ አማራ ቀጠናም ባለፉት 2 ቀናት ሲካሄድ የነበረው ውጊያ ተከትሎ በደሴ ዙሪያ ጭምር ያደረጋቸው ወታደራዊ እንቅስቃሴዎች ጠላት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረሳቸውን አፋብኃ ገልጿል።
ሰሜን አማራ ቀጠና በላይ ዘለቀ ዳግማዊ ቴዎድሮስ ኮር ጎንደር የበጋሻው ክፍለ ጦር የተሳካ የሚባል ድል አስመዝግቧል። ከጉንትር አቦ እስከ ገደብዬ ከተማ አስደናቂ ድል ነው የተሰራው በዛ ቀጠና ውስጥ አማራ ፋኖ ብሔራዊ ኃይል አፋብኃ ማለት ነው። ሰሜን አማራ ቀጠና በላይ ዘለቀ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር ነው እንግዲህ መስከረም 3 ዓመተ ምህረት ከጠዋቱ 2 ሰዓት ወደ ወገራ ወረዳ ጉንትር አቦ ቀበሌ በመውጣት ጀግኖች ላይ ጥቃት ለመፈጸም የተዘጋጀ አገዛዙ ጥምር ኃይል በጎንደር የበጋሻው ክፍለ ጦር ተመክቶ መመከት ብቻ ሳይሆን በመልሶ ማጥቃት ትልቅ ድል የተመዘገበበት ሁኔታ አለ። እንግዲህ በአውደ ውጊያ ጎንደር የበጋሻው ቴዎድሮስ ብርጌድ፣ አጥናፉ ብርጌድ፣ ይታየው ብርጌድ እና እንዲሁም ከራስ አሞራው ሶስተኛ ኮር ሁለት ብርጌዶች ከአገዛዙ ስልጣን አስጠባቂ ኃይል ጋር ጉርምቦ ለጉርምቦ በመተናነቅ ታላቅ ድል ያስመዘገቡበት ሁኔታ አለ። የሆነ ሆኖ የአማራ ፋኖ ብሔራዊ ኃይል በቀጣይ እንግዲህ በደቡብ አማራ ቀጠና ብርጋዴር ጄኔራል አሳምነው ጽጌ ዕዝ ከፍተኛ የአደረጃጀት ስራዎች በተለይ ያሉ ክፍለ ጦሮች በኮር የማደራጀትና በኮር የማቀፍ ለትግል የሚያመች ለእዝ ለትእዛዝ የሚያመች አደረጃጀት እየሰራ ያለ ሁኔታ አለ። ይህንንም በቅርቡ ሁላችንም ያየነው ነውና በሁሉም ቀጠናዎች የተሳኩ የአደረጃጀት የህዝብ አስተዳደር ስራዎች የግምገማና የማብቃት ለአዲስ ትግል ለአዲስ ድል የማደራጀት ስራ በሁሉም ቀጠናዎች እየተሰራ ያለበት ሁኔታ አለ። በቀጣይ የአማራ ፋኖ ብሔራዊ ኃይል በአንድ ድምጽ ተጋድሎችን የምናደርግባቸው ሁኔታዎች ይፈጠራሉ። አጠቃላይ በደቡብ አማራ ቀጠና ብርጋዴር ጄኔራል አሳምነው ጽጌ እዝ በኩል ያሉ መረጃዎች በቀጣይም ተጠናክረው ሲደርሱን የምናደርሳቸው ይሆናል። ከበዓሉ ጋር ተያይዞ ያሉ የተጋድሎ መረጃዎች እነዚህን ይመስላሉ። በቀጣይ የተጠናከረ ተጋድሎ ይኖራል ብለን እናስባለን። በህዝብ አደረጃጀትም በተጋድሎም በሌሎች ሁነቶችም የሚደርሱንን መረጃዎች ባሉት ጊዜያቶች በቀጣይ እናደርስ ይሆናል። አመሰግናለሁ።
ይህ በእንዲህ እንዳለ አማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ልጅ ኢያሱ ኮር ከፖለቲካ ጉዳዮች መምሪያ በአገዛዙ ስር ላሉ የጸጥታ ኃይሎች አስቸኳይ ጥሪ ያቀረበ ሲሆን አዲሱን ዘመን ምክንያት በማድረግ ልጅ ኢያሱ ኮር በዋነኛነት በሚንቀሳቀስባቸው በሰሜንና ደቡብ ወሎ እንዲሁም ሰሜን ሸዋ ዞኖችና ወረዳዎች፣ በደቡብ ወሎ ዞን ወረዳዎች ለሚገኙ የመንግስት ጸጥታ ኃይሎች ይህ ካለ ጦርነትና ውድመት ሀገር መምራት የማይችል የሚመስለው ሰነፍ ስርዓተ መንግስት ለሀገር ይበጃል ብላችሁ በማወቅ ይሁን ባለማወቅ እስካሁን ባልገባችሁ ሀገር የማፍረስ ዓላማ ተሰልፋችሁ ንጹህ ደማችሁን ውድ አካላችሁን አይተኬ ህይወታችሁን አርክሳችሁ በማይረባ ጥቅም ተደልላችሁ ሞታችሁና ቀብራችሁ እንኳን ክብር አጥቶ እንደ ውሻ የትም ስጣሉ መክረማችሁ ሊበቃ ይገባል በማለት የህዝቡን ትግል እንዲቀላቀሉ ጥሪ አቅርበዋል። የተለያዩ የጸጥታ ተቋማት ለማገልገል ተሰልፈው ውድ አይተኬ አካልና ህይወታቸውን እየገበሩ ላሉ ህዝብ እየጨፈጨፈ ካለው አገዛዝ ራሳቸውን ነጥለው ፋኖ የሰጣቸውን ምህረት ተግባራዊ እንዲያደርጉና ለዚህ ስርዓት ሎሌ መሆናቸው እንዲያበቃ ፋኖን ሲቀላቀሉ የተለመደው አቀባበል እንደሚደረግላቸው አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ልጅ ኢያሱ ኮር ባስተላለፈው በዚሁ ጥሪ አስታውቋል።
የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተና ጀነራል ታደሰ ወረደ የብሔራዊ ምርጫ ቦርድ የህወሓትን ህጋዊ ሰውነት የመሻር ውሳኔ ተቀባይነት የለውም ሲሉም ገለጹ። የፖለቲካ መፍትሄም እንዲሰጠው ሲሉም አሳሰቡ። ህወሓትም ሰርዤዋለሁ ተብሎ በቀላሉ ሊታለፍ የሚችል ተራ ፓርቲ አይደለም ያሉት ፕሬዝዳንቱም ጉዳዩ ፖለቲካዊ መፍትሄም እንጂ በቢሮክራሲያዊ መንገድ ብቻ መፈታትም እንደማይችል ማስገንዘባቸውም ተመልክቷል። አብዛኛው የትግራይ ምሁራን ተቃዋሚዎችን ጨምሮ ከህወሓት ጋር ግንኙነት እንደነበራቸው የገለጹት ሌተና ጀነራል ታደሰ ወረደ ድርጅቱን ታሪካዊ ፓርቲም ሲሉም ጠርተው መሻሩ ግን ተቀባይነት የለውም ሲሉም ተደምጠዋል። የጊዜያዊ አስተዳደሩ ፕሬዝዳንት በምርጫ ቦርድና በህወሓት መካከል ያለውን አለመግባባትም በድርድር መፍታትም ያለበት መሆኑን ያስገነዘቡ ሲሆን ፓርቲው ከምርጫ ቦርድም ሰርተፊኬት ቢቀበልም ድርድር ብቸኛው ዘላቂ መፍትሄ ነው ሲሉም ለክልሉ መገናኛ ብዙሃን ገልጸዋል። የምርጫ ቦርድም ህወሓት ደረጃውን ለማሟላት ቦርድ የያዘውን የማስተካከያ እርምጃዎች በ6 ወራት ውስጥም ጠቅላላ ጉባኤ ማካሄድ ጨምሮ ተግባራዊ ማድረግ ባለመቻሉ ባለፈው ግንቦት ወር 2017 ዓ.ም የፓርቲው ህጋዊ ሰውነት መሻሩ ይታወሳል። በወቅቱም ህወሓት ውሳኔውን ውድቅም ያደረገም ሲሆን የፓርቲው ህጋዊነት የተረጋገጠው በፕሪቶሪያ የተኩስ አቁም ስምምነት እንጂ በምርጫ ቦርድ ቅድመ ሁኔታ ላይ የተመሰረተ ማዕቀፍ እንዳልሆነ ህወሓት የገለጸ ቢሆንም ፓርቲው እገዳውን ተከትሎም ከዚያም በኋላ የተሰጠውን ስረዛ በህግ ደረጃም ትርጉም የለሽም ሲል ቀደም ሲል ውድቅም አድርጎትም በተለያዩ መድረኮች ላይ ሲንቀሳቀስም መስተዋሉም ይታወሳል። ሌተና ጀነራል ታደሰ ወረደም ድርድር እንዲደረግ በማሳሰብ የህወሓት መሰረዝ የፕሪቶሪያውን ሰላም ስምምነት ሂደት አደጋ ላይ ሊጥል እና ሰፊውን የትግራይ የፖለቲካ ክፍል ሊያገልም እንደሚችል ያላቸውን ስጋት የገለጹ ሲሆን የህወሓት ከምርጫ ቦርድ ጋር ያለው ጉዳይ በፖለቲካ መፈታት አለበትም፣ ድርድር ብቸኛው መፍትሄ ነውም ሲሉም አክለዋል። ይህ ውሳኔ ህወሓትን እንደ ህገ ወጥም የፖለቲካ ፓርቲም ዳግም የሚመድበው ሲሆን ይህም የምርጫ ቦርድ በፈረንጆቹ 2021 የፓርቲውን ህጋዊ ሰውነት ለመሻር በትጥቅ ትግል ውስጥም ተሳትፏል በሚል የተሰጠውን ውሳኔ እንደሚያድስም ተመልክቷል።
የአማራ ፋኖ ብሔራዊ ኃይል አገዛዙ የጦር ካምፕ ያደረጋቸውን ትምህርት ቤቶች ለቆ እንዲወጣና ተማሪዎች ወደ ትምህርት ቤት እንዲመለሱ የተለያዩ ዓለም አቀፍ ተቋማት ተገቢውን ጫና እንዲያደርጉ የፈረሱ ትምህርት ቤቶች እንዲገነቡ ጥሪ ያቀረበ ዓለም አቀፍ ተሞክሮቹን ጭምር የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ ለውሳኔው መመርመሩን አስታውቋል። የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ ዛሬ መስከረም 3 ቀን 2018 ዓ.ም ይፋ ባደረገው መግለጫ በአረመኔው አብይ አህመድ አገዛዝ በአማራ ሕዝብ ላይ የዘር ማጥፋት ጦርነት ከከፈተ ጀምሮ ከፍተኛ ጉዳት ከደረሰባቸው ተቋማት መካከል ትምህርት ቤቶችና ኮሌጆች ቀዳሚውን ድርሻ እንደሚይዙ ጭምር ጠቅሶ ትምህርት በሚጀመርበት ሁኔታ ላይ ባወጣው በዚሁ መግለጫ አገዛዙ ወደ ጦር ካምፕነት ያደረጋቸው ትምህርት ቤቶችን ለቆ እንዲወጣ፣ ትምህርት ቤቶች አካባቢ ጦርነት እንዳይካሄድ፣ ዓለም አቀፉ ማህበረሰብም ለኢትዮጵያ የትምህርት እድገት የሚሰጣቸውን ድጋፎች አገዛዙ ለጦርነት እያዋላቸው በመሆኑ ተገቢውን ክትትል እንዲያደርግ ጭምር ጥሪ አቀረበ። የአማራ ፋኖ ብሔራዊ ኃይል ባደረገው የዳሰሳ ጥናት ከ6000 በላይ አንደኛና ሁለተኛ ደረጃ ትምህርት ቤቶች፣ የቴክኒክ ሙያና ተቋማት፣ ዩኒቨርሲቲ ካምፓሶች አገልግሎት የማይሰጡ መሆናቸውን ጠቅሶ ለፋኖ መረጃ ትሰጣላችሁ የተባሉ መምህራን በአገዛዙ መገደላቸውን፣ በ10 ሺዎች የሚቆጠሩ ታዳጊ ሴት ተማሪዎች በአረመኔው ሰራዊት በጅምላ መደፈራቸውን፣ ይህ ሁሉ ውድመት የደረሰው የአገዛዙ ሰራዊት ትምህርት ቤቶችን በድሮን፣ በጀት፣ በመድፍ፣ በሌሎችም ከባድ መሳሪያዎች በቀጥታ በመደብደቡ፣ ተቋማቱን በቀጥታ በማፍረስና በማቃጠሉ እንዲሁም ሁሉም የጠላት ሰራዊት እነኝህን የትምህርት ተቋማት በካምፕነት መጠቀሙ መሆኑን አንስተዋል። ይህ ወንጀል ላለፉት 2 ዓመታት በአማራ ህዝብ ላይ ሲፈጸም መዋቅሩ የፈራረሰው አገዛዝ መፍትሄ መስጠት እንዳልቻለ፣ ይልቁንም ሰራዊቱ ይህንን ወንጀል እንዲፈጽም ስልታዊና ይፋዊ ድጋፍና ፈቃድ በመስጠት ላይ እንደሚገኝ አስታውሷል። ይህንና ተመሳሳይ ጠላት ተልእኮችን በመከላከል ታሪካዊ ኃላፊነቱን እየተወጣ ያለው የአማራ ፋኖ ብሔራዊ ኃይል በበኩሉ በማህበራዊ ተቋማት ላይ ውድመት የማይደርስባቸውን ወታደራዊ ስልቶችን በመጠቀምና ሰራዊታችንም ተቋማቱ እንዳይወድሙ በመጠበቅ ታሪካዊ ኃላፊነቱን ሲወጣ ቆይቷል ብለዋል። የብልጽግናው ካሪኩለም ለአማራ ህዝብ ትርጉም ያለው ፋይዳ ያመጣል ተብሎ ባይታመንም በእነኛ ያገዛዙ የጥፋት ተልእኮዎች ምክንያት ሚሊዮኖች ከትምህርት ገበታ ተገለው መሰረታዊ እውቀት የማይገበዩበት ሁኔታ መፍጠሩ ድርጅታችን በእጅጉ ያሳስበዋል ሲል ጠቅሷል። በተለይ አማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ ለቀናት ባደረገው ስብሰባ በአጀንዳነት ከተነጋገረባቸው ጉዳዮች መካከል የትምህርት ሁኔታ አንደኛው እንደነበር አስታውሶ በአጀንዳው ላይ መፍትሄ የሚያመጣው ግብረ ኃይል ስምሪት ወስዶ ጥናት አድርጎ ያመጣውን ሀሳብ መሰረት በማድረግ ተማሪዎች ወደ ትምህርት ቤት ሲመለሱ አስፈላጊ ያላቸውን ቅድመ ሁኔታዎች ይፋ አድርጓል። ኢትዮጵያ ውስጥ የትምህርት ጉዳይ በመደገፍ የሚታወቁት ሴቭ ዘ ችልድረን፣ ዩኒሴፍ፣ ዩኔስኮ እና መሰል ተቋማት ለትምህርት ማስፈጸሚያ በሚል ላገዛዙ የሚሰጡት በጀት በርካታ ሚሊዮን ዶላር ቢኖርም ይህም በጀት በአገዛዙ በኩል ለጦርነት ግብዓት እየዋለ በመሆኑ ግብረሰናይ ድርጅቶቹ ይህንን ጉዳይ እንዲያጤኑና ክትትል እንዲያደርጉ በዚሁ መግለጫ ጥሪ አቅርበዋል። አገዛዙ ባገኘው አጋጣሚ ሁሉ እየፈጸመ ያለው በአማራ ላይ የጀመረውን የዘር ማጥፋት ጦርነት ማስቀጠል መሆኑን ለአማራ ሕዝብ መግለጫው ባቀረበው ጥሪ ጠቅሶ በትምህርት ተቋማት ላይ ባረመኔው ሰራዊት የደረሰው ውድመት የዚህ አካል መሆኑን በማስታወስ የአገዛዙ ሰራዊት የህዝብ አንጡራ ሀብት የሆኑትን ተቋማት በማውደም ሴት ልጆቹን በመድፈር ህዝቡንም በመዝረፍና ጨለማ ውስጥ ለማስገባት የሚያደርገው የወንጀል ተግባር ያቆም ዘንድ የመከላከያ ሰራዊት ነኝ የሚለው የአገዛዙ ስልጣን ጠባቂ ኃይል ክልሉ ለቆ እንዲወጣና የመማር ማስተማር ተግባሩ እንዲከናወን ህዝቡ ተገቢውን ክትትል እንዲያደርግ የአማራ ፋኖ ብሔራዊ ኃይል በዚሁ መግለጫ ጥሪ አቅርበዋል። ለተማሪ ወላጆችና ለተማሪዎች ባቀረበው ጥሪ በተጨባጭ የታዩት ጥቃቶች በተለይ በተማሪዎችና በወላጆቻቸው ላይ ከፍተኛ ስነልቦናዊና ማህበራዊ ቀውስ ማስከተላቸውን አስታውሶ አገዛዙ በማንኛውም መንገድ ለመታገል የቀዳሚነቱን ሚና መውሰድ እንደሚገባቸው፣ የትውልድ ክፍተት እንዲፈጠር የችግሩ ምንጭ የሆነው የአገዛዙ ሰራዊት የፈጸመው የጥፋት ወረራ በመሆኑ የአገዛዙ ወራሪ ሰራዊት ወደ መደበኛ ተልዕኮ እንዲመለስና ክልሉን ለቆ እንዲወጣ በየደረጃው ባለ የአገዛዙ መዋቅር በኩል ግፊት እንዲያደርጉ ለወላጆችና ለተማሪዎች ጥሪ አቅርበዋል። ትምህርት የሚጀመርበትን ሁኔታ አስታኮ አፋብኃ በዚሁ መግለጫ የአገዛዙ ሰራዊት ክልሉን ለቆ እንዲወጣ የሚደረገውን ሰላማዊ የህዝብ ትግል እንደተለመደው በኃይል የሚያፍን ከሆነ የተባበሩት መንግስታት ድርጅት ተቋማት፣ የአፍሪካ ህብረት፣ የአውሮፓ ህብረትና ሌሎች የሚመለከታቸው ተቋማት በታዛቢነት የሚያስፈጽሙት የትምህርት ተቋማትን ከወታደራዊና ፖለቲካዊ እንቅስቃሴዎች ነጻ የማድረግ የትምህርት ሰላም ስምምነት መደረግ ይኖርበታል ሲል ጥሪ አቅርበዋል። ይህ ኮሎምቢያ፣ ኔፓል፣ ኮንጎና ፊሊፒንስን ጨምሮ በበርካታ ሀገራት በነበሩ የእርስ በርስ ጦርነቶች ወቅት ተግባራዊ ተደርጎ ተጨባጭ ውጤት የተገኘበት መሆኑንም ይኸው መግለጫ አስታውሷል። ዓለም አቀፍ ተሞክሮችና መመዘኛዎችን ከሀገራችን ነባራዊ ሁኔታ ጋር በማዋደድ ወደፊት በዝርዝር በምናስቀምጣቸው መርሆች መሰረት የሚፈጸም ስለሆነ አገዛዙ ለዚህ ጉዳይ አዎንታዊ ምላሽ እንዲሰጥና የወደሙ ተቋማት ተጠግነው ከፖለቲካዊና ወታደራዊ ተግባራት ነጻ ሆነው ህጻናት ወደ ትምህርት ቤት ገበታ የሚመለሱበት ሁኔታ እንዲመቻች ለሚመለከታቸው አካላት ሁሉ ጥሪ እናቀርባለን በማለት የአማራ ፋኖ ብሔራዊ ኃይል በዚሁ መግለጫ አስታውቋል።
በአዲስ አበባ ከተማ በተከሰተ የጎርፍ አደጋም የ6 ወርና የዓመት ከ7 ወር ጨቅላን ጨምሮ የ6 ሰዎች ሕይወት ማለፉም ተሰማ። በመዲናይቱ ለሚ ኩራ ክፍለ ከተማ ወረዳ 13 ልዩ ቦታው ራዕይ ጤና ጣቢያ አካባቢ በትላንትናው ዕለትም በግምትም 9 ሰዓት ከ45 አካባቢ በተከሰተም የጎርፍ አደጋ የአንድ ቤተሰብ አባላት የሆኑ 3 ሰዎችን ጨምሮ በአጠቃላይ የ6 ሰዎች ሕይወት ማለፉ ተገልጿል። አደጋው የደረሰው በሙያ ነርስ የሆነች እናት በ6 ወርና በዓመትም ከ7 ወር ልጆቿ በሰራተኛዋም እንደዚሁም ቡና ለመጠጣትም ህፃን ወንድ ልጇን ይዞ በመጣችም ጎረቤቷ ላይ መሆኑም ታውቋል። አምስቱም አስክሬን ትላንት ምሽት የተገኘ ሲሆን የሰራተኛዋ አስክሬን አለመገኘቱና በፍለጋ ላይ መሆኑን በእሳትም እና አደጋም ስጋትም ስራ አመራር ኮሚሽን የለሚ ኩራም ክፍለ ከተማም ቅርንጫፍ ጽህፈት ቤት ስራ አስኪያጅ የሆኑት ኮማንደር ልዑል ኃይሉ ለቲክቫህ ኢትዮጵያም ተናግረዋል። ኮማንደር ልዑል አደጋው ጠባብ በሆነና የተዳፈነም ድልድይ አልፎ በወጣ ደራሽም ጎርፍ ውሃ ምክንያት የደረሰ ነውም ሲሉም ተደምጠዋል። ኮማንደር ልዑል በሰጡትም ዝርዝር ማብራሪያ አደጋው የተከሰተው ከላይ አካባቢ በመጣ ደራሽ ውሃ እንጂ በአካባቢው በዘነበ ዝናብ እንዳልነበረም ገልጸዋል። ቀጠናም 3 ፖሊ መምህራን ኮሌጅም አጠገብ የሚገኘው ድልድይ እና ድልድዩ በግንድ እና በተለያዩ እንጨቶችም ተጋድሞ ቆሻሻም የደፈነ በመሆኑ መንደሩን ሊያጥለቀልቅ መቻሉን የፖሊስ ኃላፊው ገልጸዋል። መምህራን ፖሊቴክኒክ ኮሌጅ አጥሩ ስር የሚገኘው ድልድይ በቆሻሻ እና በግንድ ሲዘጋ የመጣው ጎርፍም ቀጥታ ወደ መንደሮቹም ገባም። ወደ መንደሮቹም ሲገባ በቀጥታ ያገኘው ቤትም አደጋ የደረሰባቸው እንደሆነም ተነግረዋል። ከድልድዩ የወጣው ውሃም ቁልቁለት ላይ በመንደርደር 200 ሜትር አካባቢ ከሄደ በኋላ ቤት ውስጥም የተቀመጡም 6 ሰዎችን ህይወትን ማጥፋቱን ተመልክቷል። ቤቱም ወንዝ ዳር የሚገኝ በመሆኑ የመጣው ጎርፍ የቤቱን ግድግዳም ጣሪያም ድረስም ከሞላ በኋላ ግድግዳውን በማፍረስም ይዟቸው እንደሄደም ኃላፊው ተናግረዋል። ነርስ የሆነችው እናትም ሁለት ልጆቿን ይዛም ቁጭ ብላም ነበረም። ከሰራተኛዋ ጋርም ቡና እየጠጡ ነበረም። ጎረቤት ልጆቿን ይዛ የመጣችም ሴትም ከነ ልጇም በጎርፍም ተወስዷልም ተብሏል። የ6 ወርና የዓመት ከ7 ወር ህፃን ጨምሮም 2 ወንድና 4 ሴቶችን በአጠቃላይ 6 ሰዎችን በአደጋው ህይወታቸው ማለፉም ተሰምቷል። አደጋው በደረሰበት ሰዓት በሙያ ዶክተር የሆነ ባለቤቷ በስራ ላይ እንደነበረ የተገለጸም ሲሆን የአምስቱ ሰዎች አስክሬን ከጥቁር አባይ እስከ ጎሮ ባለው አካባቢም በትላንትናው ምሽት መገኘቱን የሰራተኛዋ አስክሬን ግን እስካሁን ድረስ አለመገኘቱም ተገልጿል።
የኢትዮጵያ ጤና ባለሙያዎች ንቅናቄ መስከረም 5 ቀን 2018 ዓ.ም የሚጀምሩት ሁለተኛ ዙር የስራ ማቆም አድማን የሚደረገውን ሁለተኛ ዙር የስራ ማቆም አድማ ለተጨማሪ 2 ወራት ማራዘማቸውን ገለጹ። ጥያቄዎቻችን እስካልተመለሱ ድረስ ትግላችን ይቀጥላል ብለዋል። የኢትዮጵያ ጤና ባለሙያዎች ንቅናቄ ቦርድ ዛሬ መስከረም 3 ቀን 2017 ዓ.ም 2 ቀናት የቀረውን የሁለተኛ ዙር የስራ ማቆም አድማ አስታኮ ባወጣው መረጃ የስራ ማቆም አድማውን ለ2 ወራት ለማራዘም መገደዱን፣ ሰኞ መስከረም 5 ቀን 2018 ዓ.ም ይጀመራል የተባለውን የስራ ማቆም አድማ ተከትሎ ከአባሎቹ ጋር መክሮ የደረሰበት ውሳኔ መሆኑን አስታውቋል። ቀጣዩ የስራ ማቆም አድማ ህዳር 8 ቀን 2018 ዓ.ም ይሆናል ያለው የኢትዮጵያ ጤና ባለሙያዎች ንቅናቄ ቦርድ ትግሉን በሚያስተባብርበት ማህበራዊ ገጽ ላይ ባወጣው በዚሁ አጠር ያለ መረጃ ጥያቄያችን እስካልተመለሰ ድረስ የስራ ማቆም አድማ ለማድረግ ቀጣዩን ህዳር 8 ቀን 2018 ዓ.ም ታሳቢ በማድረግ ትግላችንን አጠናክረን እንቀጥላለን በማለት ጥያቄው ከቀጣዩ የስራ ማቆም አድማ በፊት ይራዘማል በሚል ለ2 ወራት ቅድሚያ ጊዜ በመስጠት ሁለተኛውን ዙር የስራ ማቆም አድማ ለማድረግ ይህ ምላሽ አለማግኘቱን ተከትሎ በመጪው ሰኞ መስከረም 5 ቀን 2018 ዓ.ም ከመምህራን ጋር ተነጋግረን በአንድ ላይ ትምህርት በሚጀመርበት ቀን የስራ ማቆም አድማውን እንጀምራለን ያሉት ውሳኔያቸውን መለወጣቸውን ጥያቄያቸው ተሰሚነት አግኝቶ በተጨማሪ 2 ወራት ምላሽ ያገኛል የሚል ተስፋ እንዳላቸው የንቅናቄው መሪዎች ባወጡት በዚሁ አጠር ያለ መረጃ አስታውቀዋል። እስከ ቀጣዩ የስራ ማቆም አድማ ጊዜ ድረስ አንድነታችንን ጠብቀን መቆየት አለብን ያለው የኢትዮጵያ ጤና ባለሙያዎች ንቅናቄ ቦርድ ዛሬ ባወጣው አጭር ማስታወሻ በነገው ዕለት ይፋዊ ዝርዝር መግለጫ እንደሚሰጥም አስታውቋል። የኢትዮጵያ ጤና ባለሙያዎች የአገሪቱ የጤና ስርዓት እንዲሻሻል መንግስት ከሌሎች የአፍሪካ አገራት ጋር ለጤናው ዘርፍ 15% ቢያንስ በጀት ለመመደብ የገባውን ቃል አለማክበሩን ተከትሎ የጤናው ዘርፍ ተገቢው በጀት እንዲመደብለት፣ የአገሪቱን የኑሮ ሁኔታ ግምት ውስጥ ያስገባ የጤና ባለሙያዎች ደሞዝ ጭማሪ እንዲደረግ፣ እነሱና ቤተሰቦቻቸው ለጤና እክል በሚጋለጡበት ወቅት የሚታከሙበት ገንዘብ ማጣታቸውን ምክንያት በማድረግ የጤና ሽፋን ሕክምና በነጻ እንዲሰጣቸው የጠየቁትን ጨምሮ 12 ጥያቄዎችን በማቅረብ የመጀመሪያውን ዙር የስራ ማቆም አድማ ከማድረጋቸው በፊት አንድ ወር ቅድሚያ ጊዜ የሰጡ ቢሆንም አገዛዙ በአፈና ስራ ማቆም አድማውን ለማደናቀፍ ከመንቀሳቀስ ውጪ ጥያቄያቸውን ያልመለሰ ሲሆን በተስፋ ወደ ስራ ከተመለሱም በኋላ እየሰራችሁ ጠይቁ ይመለስላችኋል የተባሉ ቢሆንም ዛሬም ለ2 ወራት ለሚጠጋ ጊዜ ቅድሚያ ሰጥተው ጥያቄዎቻቸውን ያቀረቡ ቢሆንም ተገቢውን ምላሽ ባያገኙም ለተጨማሪ 2 ወራት ማራዘማቸው አገዛዙ ስራ ማቆም አድማው እንዳይደረግ ውስጥ ውስጡን ሲያደርጋቸው የነበሩ ጫናዎች፣ መምህራን በስራ ማቆም አድማው እንዳይሳተፉ ተመሳሳይ ጫናዎች ማድረጉንና አሽከርካሪዎችም በይፋ የጤና ባለሙያዎች ንቅናቄ ያቀረበላቸውን ጥያቄ ምላሽ አለመስጠታቸውን ጠቅሰን አንዳንዶች የስራ ማቆም አድማው ተግባራዊነት ላይ ጥርጣሬ እንደነበራቸው አስቀድሞ መዘገባችን አይዘነጋም። የግድቡን መጠናቀቅ ዛሬም ለፖለቲካ ፍጆታ ለማዋል እየተሯሯጠ ያለው አገዛዝ በነገው ዕለት በመስቀል አደባባይ ህዝቡ ደስታውን እንዲገልጽ በሚል ለጠራው ሰልፍ እየተገነባ ያለው መድረክ መፍረሱን ተከትሎ ህጻናቶችን ጨምሮ በአካባቢው የነበሩ ሰዎች ላይ ጉዳት መድረሱ ታውቋል። በርከት ያሉ ሆስፒታል መወሰዳቸው ተገልጿል። የአባይ ወይም ህዳሴ ግድብ መጠናቀቅን ተከትሎ አገዛዙ ዛሬም የግድቡን ጉዳይ ዋና አጀንዳ በማድረግ የፖለቲካ ትርፍ ለማግኘት እየተሯሯጠ ሲሆን ለግድቡ ደስታውን ህዝቡ እንዲገልጽ በሚል በነገው ዕለት በመስቀል አደባባይ በካድሬዎች አማካኝነት እያስተባበረ የነበረውን ሰልፍ የስርዓቱ የፖለቲካ ጉዳይ ለማስፈጸም ላቀደው ዝግጅት እየተገነባ የነበረው መድረክ ዛሬ ከሰዓት በኋላ መፍረሱን ተከትሎ በአካባቢው የነበሩ ህጻናትን ጨምሮ በርከት ያሉ ሰዎች ጉዳት እንደደረሰባቸው ታውቋል። አምቡላንሶች ቁስለኞችን ወደ ተለያዩ የመንግስትና የግል ሆስፒታሎች ሲያጓጉዙ እንደነበር የዓይን እማኞች ገልጸዋል። አደጋውን ተከትሎ በአካባቢው የነበሩ ህጻናት ጉዳት የደረሰባቸው ሲሆን እነዚህም ወደ ጥቁር አንበሳ ስፔሻላይዝድ ሆስፒታል መወሰዳቸውን፣ ሌሎች አዋቂዎችም የጉዳቱ ሰለባ ሆነው ወደ ተለያዩ ሆስፒታሎች መወሰዳቸውን የሚጠቅሱ ምንጮች በአካባቢው ግርግር እንደነበር ጠቅሰዋል። የግድቡ ምርቃት እንደ ሀገር ፕሮጀክት የሚያስደስት ቢሆንም ኢትዮጵያ በርካታ ችግሮች ያሉባትና አገዛዙ ህዝቡን በእርስ በርስ ጦርነት እየማገደ በኢኮኖሚ ቀውስ ሳቢያ መድረሻ እያሳጣና በተለይ በአዲስ አበባ ዜጎችን ከቀያቸው በግብታዊነት በልማት ሽፋን እያፈናቀለ በጀመረው እርምጃ ለመቀጠል የግድቡን መጠናቀቅ የጥፋቱ ሁሉ መሸፈኛ ለማድረግ ሰፊ ሩጫ እያደረገ ሲሆን ግድቡ በደፈናው ሙሉ ለሙሉ ተጠናቆ ተመረቀ የተባለ ቢሆንም ግድቡ ሲታቀድ ያመነጫል ከሚባለው ኤሌክትሪክ ኃይል 1200 ተቀንሶ ከ5000 በላይ ሜጋዋት ኤሌክትሪክ ኃይል ያመነጫል የተባለ ቢሆንም በአሁኑ ወቅት ወደ ስራ ተገባ ከተባለ በኋላም እያመነጨ ያለው ኤሌክትሪክ ከዚህ ግማሽ ያህሉ መሆኑን የሚጠቅሱ መረጃዎች መውጣት የጀመሩ ሲሆን የሀገሪቱን ህዝብ አቅም ወደ ጎን በማድረግ የብር የምንዛሪ ዋጋን ወደ ጎን በማድረግ ዓለም አቀፍ የገንዘብ ድርጅት የሰጠውን ትዕዛዝ ተግባራዊ በማድረግ አሻሻልኩ ያለው ኢኮኖሚያዊ ፖሊሲን ተከትሎ በመብራት ዋጋ ላይ ጭምር ከፍተኛ ጭማሪ በማድረግ ታክስ በመቆለል በተለያዩ ጊዜያት ህዝቡን ሲያማርር የነበረው አገዛዝ ግድቡ ከተመረቀም በኋላ በዚህ ዓመት ተከታታይ የዋጋ ጭማሪዎች ለማድረግ አቅዶ እየተንቀሳቀሰ መሆኑን የሚጠቅሱ መረጃዎች መውጣት ጀምረዋል። ግድቡ የኔ ነው በሚል ህይወቱን ገንዘቡንና ላቡን የሰጠው የኢትዮጵያ ህዝብ ከግድቡ ምርቃት በኋላ የኤሌክትሪክ ታሪፍ ጭማሪ የማይጠብቅ ቢሆንም አገዛዙ ይህንን በተለያዩ ሽፋኖች ለመጨመር ግድቡ የተገነባበት ከፍተኛው ሀብት ከህዝብ የወጣ እንዳልሆነ አድርጎ ተከታታይ መግለጫዎችና ማዘናጊያዎች በመስጠት ህዝቡ በኤሌክትሪክ ታሪፍ ላይ አስከትሎ የሚመጣውን ጭማሪ ይቃወማል በሚል ስጋት በተደራጀ መንገድ ቅስቀሳ እያደረገ መሆኑም ታውቋል። ለዚህም ሰሞኑን ግድቡ ከተገነባበት ከፍተኛው ሀብት ከባንክ በወጣ ብድር የተሰራ ነው የሚል ትርክት የፈጠረው አገዛዝ የህዝቡን አቅምና አስተዋጽኦ ትርጉም አልባ ለማድረግ እየጣረ መሆኑ በወቀሳ መነሳት ጀምሯል። በ5 ዓመታት ይጠናቀቃል የተባለው ግድብ ከ14 ዓመት በላይ የዘለቀ ሲሆን ግድቡ ታቅዶ ሲሰራ የነበረው አብይ አህመድ ስልጣን ላይ እስኪወጣ ድረስ በነበረው ሂደት 60% ተጠናቋል የተባለ ሲሆን ከነበሩት 16 ተርባይኖች ውስጥ ወደ 13 ዝቅ ተደርጎ ከ6450 ሜጋዋት የማመንጨት አቅም ወደ 5150 ሜጋዋት ተቀንሶ ተመረቀም ከተባለ በኋላ ግድቡ በሙሉ አቅሙ ኤሌክትሪክ እያመነጨ ነው የሚለውን ዛሬም ጥርጣሬ ላይ የሚጥሩ የባለሙያዎች አስተያየት ሾልኮ መውጣታቸውን የሚጠቅሱ መረጃዎች መሰራጨት ጀምረዋል።
የመጀመሪያ ስማቸውን ፊደል በማጣመር ራሳቸውን The TT Boys በማለትም የጠሩት ሁለቱ ኢትዮጵያን አክሮባቲስት የኢትዮጵያን ስም በአሜሪካንና የፈጠራ ሰዎች መድረክም አስጠሩ። ታዋቂው እንግሊዛዊ የሙዚቃም ሰው ሳይመን ካወል በባለቤትነት በሚያስተዳድረው America Got Talent ፕሮግራም ላይ ጓደኛሞቹ ማክሰኞ ዕለት የቀረቡትም ኢትዮጵያውያኑ ታምራትም አያሌውና ቶማስ አለሙ እጃቸውና እግሮቻቸውን ብቻ በመጠቀም ባሳዩትም እጅግ አደገኛ፣ ፈጣን፣ ከፍተኛም ክህሎትም በሚጠይቀው የሰርከስም የአክሮባትም ትርኢታቸው የዳኞቹን በሚሊዮኖችም የሚቆጠሩ የአሜሪካን ተመልካቾችን አድናቆትን አትርፈዋል። በብዙዎች ዘንድ በዓለማችን ሁለቱ ምርጥም አክሮባቲስትም የሚል ስያሜን ያገኙትም ኢትዮጵያውያኑ ታምራትና ቶማስም በሚንቀለቀል እሳት መካከል በሙዚቃም ታጅበው በሚያሳዩትም ድንቅ ትርኢት ውስጥ ከፊታቸው ላይ በድካም ፈንታ ፈገግታ ማሳየታቸው፣ አንዳቸው አይናቸውን ተጨፍኖ በጓደኛው እግር ላይ በሆዱ እንደ እንዝርትም ሲሽከረከር የመታየቱም ክስተትም የፕሮግራሙ ዳኛ ሜልቤን ሳይቀር እኔም ስለ እነርሱም አመመኝ፣ በእጅጉ ደከመኝ ብላለች። ዳኛዋም የሁለቱም ኢትዮጵያንን በመድረኩ ላይ አሸናፊም ሆነው ለመቅረብ ያደረጉትን ጥረትም በእጅጉም አድንቃለች። ሌላኛዋ ዳኛ ሶፊ ቬርጌራ በበኩሏ እጅግ አደገኛ ነገር ግን የተመልካቾችን ቀልብ የሳበ አዝናኝ የተዋጣለትም act ነበር በማለት ለሁለቱ ኢትዮጵያን ጓደኛሞችም ያላትን አድናቆትም አጋርታለች። በብዙዎች ዘንድ በዳኝነቱ ጨከን ያለ ተብሎ የሚታማው ዳኛም ሳይመን ካወል ከመጀመሪያው እየተከታተልኳችሁ ነበረም፣ በጣም ከባድ act ነበረም የምትሰሩትም፣ ጀግኖች ናችሁ፣ ክብርና አድናቆት ይገባቸዋልም ብሏል። ተመልካቹም ለሁለቱም ኢትዮጵያውያን የሰርከስ አንበሶችም ታምራትና ቶማስ የድንቅ ትርኢት መግለጫ የሆነውን ወርቃማ ወረቀትን ወይም golden buzzer እንዲበትንላቸው ከመቀመጫቸው ተነስተው በጩኸትና በጭብጨባ ቢማጸኑም የዳኞቹም ሆነ የፕሮግራሙ አስተናጋጅም ቴሪም ክራውስ ባይደፍሩም ሁለቱ ኢትዮጵያን ተወዳዳሪዎችም ከምርጥም ሶስት የምሽቱም ተፎካካሪዎች መካከል በመካተትም በ semi final ውድድር ውስጥ ለመሳተፍ እድልን ካገኙትም ከቀደሙትም 9 ተወዳዳሪዎች ጋርም ተቀላቅለዋል። በአሜሪካም ከሚካሄዱ የተለያዩ የቴሌቪዥን ውድድሮች መካከል ከመጀመሪያዎቹ ተርታ የሚመደበው America Got Talent ፕሮግራም አሸናፊ የ1 ሚሊዮን ዶላር ጉርሻ ያገኛል። ከዚያም የስራ ውጤቱ ወይም ውጤቷም ወይም ውጤታቸው ለገበያም ቀርቦ በቀይ ምንጣፍ ላይ ከሚሄዱትም ስመጥር የዓለም አርቲስቶችም አክተሮችም ጎራም ይሰለፋሉ።
በሰላማዊ ህዝባዊ እምቢተኝነት የአብይ አስተዳደር ማስወገድ የዜጎች መብት ብቻ ሳይሆን የህልውና ጥያቄ መሆኑን የኢትዮጵያ ህዝብ ህዳሴ ግድብ ስኬትና ደስታውን ከማጣጣም ባለፈ አብይ አህመድ አንገቱ ላይ ካጠለቀለትና እግርና እጆቹን ጠርንፎ ካሰረበት የግፍ ሰንሰለት ራሱን ነጻ እንዲያወጣ ታዋቂ የመብት ተሟጋች ጥሪ አቀረበ። የኢትዮጵያ ህዝብ ከህዳሴ ግድብ ስኬትና ደስታውን ከማጣጣም ባለፈ አብይ አህመድ አንገቱ ላይ ካጠለቀለትና እግርና እጆቹን ጠርንፎ ካሰረበት ሰንሰለት ራሱን በቶሎ አላቆ የአገሩም ሆነ የስልጣኑ ባለቤት መሆን ካልቻለ አገሪቱን ከመበታተንም ሆነ ከከፋ ደም አፋሳሽ ግጭት ሊታደግ ራሱና ቤተሰቡንም ከሚመጡት አደጋዎች ሊታደግ እንደሚቸግረው በመግለጽ በሰላማዊ ህዝባዊ እምቢተኝነት የአብይ አስተዳደር ማስወገድ የዜጎች መብት ብቻ ሳይሆን የህልውና ጥያቄ መሆኑን የቀድሞ የኢትዮጵያ የሰብአዊ መብት ተሟጋቾች ስብስብ ዋና ዳይሬክተር አቶ ያሬድ ኃይለማርያም በዕለተ ቅዳሜ መልእክቱ ጥሪ አቀረበ። የልማት ዋነኛ ግብርና ትርጉም ለማህበረሰቡ የተሟላ ነጻነት ማጎናጸፍ ሲሆን ልማቱን ወይም ብልጽግናን ባረጀና ባፈጀ ልማዳዊ አስተሳሰብ ብቻ በማስላት የአንድ አገር ገቢ መጨመር ወይም የመዋለ ተቋማት መስፋፋት ብቻ ጋር ማያያዝ እውነተኛ የሰው ልጅ ነጻነት ማረጋገጥና ማሳካት አይችልም በማለት ዓለም አቀፍ ተሞክሮዎችን ዋቢ በማድረግ የአባይ ግድብ መገደብ ብሔራዊ ሀብት ቢሆንም በተቃራኒው አገዛዙ የአፈና እርምጃውን ለማጠናከር እየወሰዳቸው ያለው እርምጃዎች በዋቢነት አንስቶ ተቃውሟል። ከአባይ ወንዝ መገደብና የህዳሴ ግድብ ተጠናቆ ለዚህ ብሔራዊ ስኬትና ኩራት ያበቃ ሁኔታ መፈጠሩ አስታኮ አብይ አህመድ ካድሬዎቹና ደጋፊዎቹ የህዝብን የላብና የጽናት ውጤት ጠልፈው የግለሰብ ገጽታ መገንቢያና የመደመር ቀመራቸው ስኬታማ ማሳያ ሊያደርጉ ያደረጉት ርብርብና መጋጋጥ ኢትዮጵያ በምን አይነት የቀነጨረ እሳቤ በተሸከሙና በከሸፉ ሰዎች እጅ ላይ መውደቋን ያሳበቀ ክስተት መሆኑን ታዋቂው የመብት ተሟጋች አቶ ያሬድ ኃይለማርያም በዚሁ መልእክቱ ጠቅሷል። አብይ አህመድ የግድቡን መመረቅ አስታኮ በተከታታይ ባስተላለፋቸው ብልጽግና ተኮር ዲስኩሮች ውስጥ በግልጽ ማየት እንደሚቻለው ግለሰቡ ሰፊውን የኢትዮጵያ ህዝብ ከምንም እንደማይቆጥረው፣ እንደሚንቀው፣ የእሱን የቅዠት ብልጽግና ህልም ለማሳካት የኢትዮጵያ ህዝብ ገና ብዙ ፍዳውን እንደሚያይ ጭምር አመላካች መሆኑን የመብት ተሟጋቹ ገልጿል። ከ8 ሚሊዮን በላይ የሚሆኑ ህጻናት ትምህርት ቤታቸው በጦርነት ፈርሶባቸውና በግጭቶች ምክንያት መማር ባልቻሉበት ሀገር በብልጽግና ህልም የሚጋልቡ ጠቅላይ ሚኒስትር አጥፍቶ ጠፊ ድሮኖችን ማምረት መጀመራቸውን፣ በቅርቡ የኒውክሌር ኃይል ማመንጨት ሊገነቡ ማሰባቸውና ሌሎችም አሳካቸው ያለው የሚሏቸው ቅንጡ ሪዞርቶች እያነሱ ሲመጻደቁ ከርመዋል በማለት የአብይ አህመድን ንግግር ዋቢ አድርጎ ተቃውሞውን ገልጿል። አብይ አህመድ ለሰው ልጅ ምንም አይነት ክብርና ርኅራኄ እንደሌለው 1000 ማሳያዎችን ማቅረብ ይቻላል ያለው የሰብአዊ መብት ተሟጋቹ እሳቸውና መቀሌ የመሸጉ ጓደኞቻቸው በጥጋብና በፖለቲካ እብደት ባካሄዱት ጦርነት ምክንያት ከቀያቸው ተፈናቅለው በየመጠለያ ጣቢያ የወደቁና የተረሱ ዜጎች አንድ ቀን እንኳን ጎብኝተው ያውቃሉ? አውደ ዓመትን እያስታከኩ በጽህፈት ቤታቸው 100 የአዲስ አበባ ድሃ ነዋሪዎችን እየሰበሰቡ ማዕድ እያጋራሁ ነው የሚል የገጽታ ግንባታ ላይ ያተኮረ የእይታ ልግስናቸው ባለፈው በሳቸው የልማት ቅዠት ከቤታቸው ተፈናቅለው በየሜዳው የወደቁ፣ በጦርነት መንደሮቻቸው የወደመ ግጭትና ረሃብ ሸሽተው ጊዜያዊ መጠለያ ካምፕ ውስጥ የወደቁ ዜጎችን በስልጣን ዘመናቸው ጎብኝተው ያውቃሉ በማለት የጠየቀው የሰብአዊ መብት ተሟጋቹ አያውቁም። ምክንያቱም እነዚህ አካባቢዎች የሀገሪቱ እውነተኛ ገጽታና ገበና የሚታይባቸው ስፍራዎች ስለሆኑ ለአብይ ድሃ ጠል ለሆነው የገጽታ ግንባታ አይመችም በማለት ገልጿል። ለምን የማዕድ ማጋራቱ በረሃብ አንጀታቸው ታጥፎ ዓመታትን በጉስቁልና ውስጥ የቆዩ ዜጎች በሚገኙበት በየመጠለያ ካምፕ አያደርጉትም ነበር? የአብይ ትልቁ ክሽፈትና ክፋት በሀገሪቱ ጭቁንና ድሃ ዜጎች ላይ ፊታቸውን ማዞራቸው ብቻ ሳይሆን ልክ የድሃ አባትና እናት ለመምሰል ከቀዳማዊ እመቤታቸው ጋር ሆኖ ማዕድ ማጋራት በሚል የሚያካሂዱት ስላቅ እና የፎቶ እይታ ይበልጥ የግለሰቡን ገጸ ባህሪ ፍንትው አድርጎ ያሳያል ሲል ጠቅሷል። የህዳሴ ግድብ ደጋግሞ እንደጠቀሰው ትልቅ አገራዊ ስኬትና ኩራታችን ነው ያለው የሰብአዊ መብት ተሟጋቹ፣ ነገር ግን ብቻውን የኢትዮጵያን ድህነት ለመቅረፍም ሆነ ብልጽግናን ለማሳካት አቅም እንደሌለው ገልጿል። አብይ ከትግራይ ጦርነት በልማት ስም ከሚያካሄደው ድሃ ጠል ፖሊሲ፣ በአማራና ኦሮሚያ ክልል እያካሄደ ባለው ጦርነትና ግጭት በተከተለው የኢኮኖሚ ፖሊሲ ሳቢያ በደረሰው የኑሮ ውድነትና አስከፊ ድህነት ሳቢያ በህዝብ ዘንድ የደረሰበትን መጠላትና አለመፈለግ እንዲሁም ከዓለም አቀፍ መድረክ የመገለልና አንሶ የመታየት አደጋ ለመውጣት የህዳሴ ግድብ ላይ መንጠልጠሉ የጨነቀው እርጉዝ ያገባል አይነት ብዙም የማይዘልቅ ተራ የፖለቲካ ጮሌነት መሆኑንም ጠቅሷል። አብይ እንደ ኖህ መርከብ ኢትዮጵያን ከመጣባትና ራሱም ካመጣባት ሰቆቃና መከራ በብልጽግና መርከብ በህዳሴ ግድብ በአጥፍቶ ጠፊ ድሮኖችና በተስፋ በሚገነባው የኒውክሌር ኃይል ማመንጫ አንሳፎ አድናችኋለሁ አይነት ስብከት ሀገሪቱ ዛሬ የምትገኝበትን አደገኛ ሁኔታ ያሳያል በማለት በዚህ ሁኔታ ውስጥ ችግሩን ስንዝር ማሻሻል እንደማይቻል ገልጿል። የሰሞኑ በኤሲያ የምትገኘው ሀገር ኔፓልን ያጥለቀለቃት የአዲሱ ትውልድ ተቃውሞ ወጣቱ ትውልድ በመስከረም ወር መጀመሪያ ላይ የቀሰቀሰው ህዝባዊ አመጽ የሀገሪቱን ፓርላማ በእሳት እስከ ማጋየትና ባለስልጣናቱን እያሰደደ በገቡበት ተከታትሎ እየያዘ የደቦ ፍርድ እስከ መስጠት መጀመሩ ለአዲስ አበባ አምባገነኖችም ሆነ በዝምታ አድፍጦ ላለው የኢትዮጵያ ህዝብ ትልቅ ትምህርትና መልእክት ይመስለኛል ያለው የሰብአዊ መብት ተሟጋቹ የወጣቶቹ አመጽ የሀገሪቱን ጠቅላይ ሚኒስትርን ጨምሮ ሁሉም ባለስልጣናትን አስገድዶ ከስልጣናቸው ማሽቀንጠሩን አስታውሶ ልብ አድርጉ፣ አንድ የኔፓል በመካከለኛው ገቢ ላይ የሚገኝ ሰው በአመት 1400 የአሜሪካን ዶላር ነው። በንጽጽር በኢትዮጵያ አንድ በመካከለኛው ኑሮ ሁኔታ ላይ ያለ ሰው አመታዊ ገቢው 1070 ዶላር ሲሆን የኔፓሉ አመጽ የተነሳው በሀገሪቱ ውስጥ ያለው ከፍተኛ የሆነ የባለስልጣናት ሙሰኛ መሆን ነው። ኢትዮጵያ ውስጥ ያለው የሙስና ደረጃ ከኔፓል በብዙ እጥፍ ያደገ መሆኑን ልብ ይላል በማለት በሰላማዊ ህዝባዊ እምቢተኝነት የአብይ አስተዳደር ማስወገድ የዜጎች መብት ብቻ ሳይሆን የህልውና ጥያቄ መሆኑን ጠቅሶ በዚሁ የዕለተ ቅዳሜ መልእክቱ ላይ ጥሪ አቅርበዋል።
የአብይ አገዛዝ የራስ ምታት መድኃኒትን ጨምሮ ለህፃናት አስፈላጊ የሆኑ ከሐኪም ትዕዛዝ ውጪ ከፋርማሲ የሚገዙ መሰረታዊ መድኃኒቶች ላይ ተጨማሪ እሴት ታክስ መጣሉን ሲያስታውቅ፣ በተቃራኒው ለቱሪስቶች በሚል ለአንድ ዓመት የሞተር ጀልባዎች ያለ ቀረጥ ወደ ሀገር ውስጥ እንዲገቡ ወስኗል። የሴቶች የንጽህና መጠበቂያ ከቀረጥ ነጻ እንዲሆን ለዓመታት የሚደረገው ጥሪም ምላሽ ያለማግኘቱ በቅሬታ እግረ መንገድ መነሳት ጀምረዋል። የሞተር ጀልባዎች ከቀረጥና ከታክስ ለአንድ ዓመት ነጻ እንዲገቡ ፈቅጃለሁ ያለው ገንዘብ ሚኒስቴር ከቀናት በፊት ያለ ሐኪም ትዕዛዝ የሚሸጡ መድኃኒቶች ወደ ታክስ ስርዓቱ እንዲገቡ በሚል ተጨማሪ 15% የተጨማሪ እሴት ታክስ እንዲከፈልባቸው የሰጠው መመሪያ አገዛዙ ለማን ነው የቆመው የሚለውን ተጨማሪ ጥያቄ ዛሬም አስነስቷል። በሞተር ኃይል የሚንቀሳቀሱ ጀልባዎች ከቀረጥና ከታክስ ነጻ ሆነው እንዲገቡ መፈቀዱን የገንዘብ ሚኒስቴር ያስታወቀ ሲሆን፣ ሚኒስቴሩ በላከው መግለጫ በኢትዮጵያ የተለያዩ አካባቢዎች ቱሪዝምን በመሳብ ረገድ ሊያገለግሉ የሚችሉ ከ20 በላይ ታላላቅ ሐይቆች መኖራቸውን አመልክቶ ሐይቆቹ የቱሪዝም መዳረሻ እንዲሆኑ ምቹ ሁኔታን ለመፍጠር ሲባል የገንዘብ ሚኒስቴር የጉምሩክን አዋጅ አጣቅሶ በንግድ ስራ ላይ የተሰማሩ ሰዎች በሞተር ኃይል የሚሰሩ የተለያዩ አይነት ጀልባዎችን ለአንድ ዓመት ያህል ከማንኛውም ቀረጥና ታክስ ነጻ ሆነው ወደ አገር ውስጥ እንዲያስገቡ የሚያስችል መመሪያ አውጥቻለሁ ብለዋል። ይኸው የገንዘብ ሚኒስቴር ከቀናት በፊት የኢትዮጵያ ምግብና መድኃኒት ባለስልጣን በመድኃኒት ባለሙያ ምክር ያለማዘዣ ወረቀት በመድኃኒቶች ችርቻሮ ድርጅት የሚሸጡ የራስ ምታት፣ የሆድ ቁርጠትን ጨምሮ ያለ ሐኪም ትዕዛዝ የሚሸጡ የወሊድ መቆጣጠሪያዎችን ጨምሮ ተጨማሪ እሴት ታክስ እንዲከፈልባቸው በሚል መመሪያ ያወጣ ሲሆን፣ አገዛዙ የጤና ስርዓቱን ቀውስ ላይ በመጣል ባሉት ውስን ሆስፒታሎች፣ የጤና ጣቢያዎችና ጤና ኬላዎች ህዝቡ ተገቢውን አገልግሎት ማግኘት የማይችልበት፣ የሕክምና ቁሳቁስና መድኃኒት የተራቆተበትና አስፈላጊ የሆኑ ጥቃቅን መድኃኒቶች ሳይቀር ከፋርማሲ ግዙ እየተባለ ሐኪሞች ያለ ፍላጎታቸው በሚያዙበት በዚህ ወቅት ህዝቡ መሰረታዊ የጤና ችግሮችን ለዕለት ለማስታገስ የሚጠቀማቸውን ከሐኪም ፈቃድ ውጭ የሚሸጡ ለህፃናት እድገት ወሳኝ የሚባሉ ንጥረ ነገሮች ጭምር እንደ ፎሊክ አሲድ፣ ቫይታሚንና ሚኔራልን ጨምሮ ለቤተሰብ ምጣኔ ወሳኝ ናቸው የተባሉት የወሊድ መቆጣጠሪያ መድኃኒቶችን ያካተቱ ለጨጓራ፣ ለሆድ ቁርጠትና ለመተንፈሻ ችግር ጭምር የሚወሰዱ መድኃኒቶችን በቀላሉ ከፋርማሲ ገዝቶ እንዳይጠቀም 15% ተጨማሪ እሴት ታክስ እንዲጣል የሰጠው መመሪያ በዘርፉ የተሰማሩ ባለሙያዎች አገዛዙ የህዝቡን ችግር ወደ ጎን በማድረግ የበለጠ ጫናና ቀውስ ውስጥ እየከተተ ይገኛል የሚል ወቀሳና አስተያየት መስጠት ጀምረዋል። የጤና ሚኒስቴር ህብረተሰቡ በስፋት የሚጠቀምባቸውን መድኃኒቶች ተጨማሪ እሴት ታክስ ማስከፈል ተገቢ አይደለም በሚል ለገንዘብ ሚኒስቴር ደብዳቤ መጻፉን የሚጠቅሱ መረጃዎች ዛሬም ወጥተዋል። ይህ በእንዲህ እንዳለ አገዛዙ የተለያዩ ለህዝቡ አስፈላጊ የሆኑ ሸቀጦች ከውጭ ሀገር ሲገቡ ጭምር ታክስ እንዳይከፈልባቸው ተደጋጋሚ ጥያቄ ሲቀርብለት የቆየ ሲሆን፣ ከዚህ መካከል የሴቶች ንጽህና መጠበቂያ ላይ የሚጣለው ታክስ እንዲነሳ በተደጋጋሚ ጥሪዎች ሲቀርቡ የነበረ ቢሆንም ዛሬ ምላሽ አለማግኘቱና በተለይም የሞተር ጀልባዎችን ከታክስ ነጻ ለአንድ ዓመት አስገቡ ያለው አገዛዝ ከህዝቡ የሚሰበስበውን ግብር ለጦርነትና ብልጭልጭ ፕሮጀክት እያባከነ ባለበት በዚህ ወቅት ህዝቡን ተጨማሪ ጫና ውስጥ ለማድረግ ሌላ የግብር ጫና ማምጣቱ የህዝቡ ዝምታ አገዛዙን ግድ የለሽና ህዝቡ ምን ያመጣል በሚል እየተንቀሳቀሰ መሆኑ ግልጽ ማሳያ ነው የሚሉ ወቀሳዎች ተከትለው ቀርበዋል። የሞተር ጀልባዎችን ለቱሪስት አስቤ ከታክስ ነጻ አደርጋለሁ ያለው አገዛዝ በተደጋጋሚ ጥሪ ሲቀርብለት የነበረው የሴቶች ንጽህና መጠበቂያን ጀምሮ አስፈላጊ የሆኑ ሸቀጦች ከውጭ ሀገር ሲገቡ የሚጣለው ታክስ እንዲነሳ ለቀረበለት ጥያቄ ለምን ዝምታ መረጠ በማለት የአገዛዙን ግድ የለሽነት የሚኮንኑ አስተያየቶችን መሰጠት ጀምረዋል።
ትውልደ ኢትዮጵያዊውና የሳውዲ ዜጋው ቱጃሩም ሼክ መሐመድ አላሙዲን በአዲሱ ዓመትም ተስፋናም ትልቅ ምኞት አለኝ፣ ምኞቴም የዋጋ ንረትን በመከላከል ድሃው የኢትዮጵያ ማህበረሰብ እንዳይሰቃይ ማድረግ ነው ሲሉ መልእክትም አስተላለፉ። የአዲሱን ዓመትም መግለጫን በማስመልከትም የኢትዮጵያ ሕዝብ ኩራትና የልማትም ምልክት የሆነውን የህዳሴው ግድብ መጠናቀቅን እንኳን ደስ አላችሁ ያሉት ሼክ መሐመድ አላሙዲን ጀግኖቹ የሚድሮክ ሰራተኞች ላለፉት 5 ዓመታትም ላስመዘገቡትም አስደናቂ ውጤትም ምስጋናም አቀርባለሁ ብለዋል። ከምስጋና ባሻገርም ለወደፊቱም ትልቅ እቅድ እንዳላቸው የገለጹትም ሼክ አላሙዲን የሰራተኛቸውን ቁጥር እንደሚጨምሩ፣ አዳዲስ የትልልቅ ፕሮጀክቶችን ስለምንጀምር የሰራተኞች ብዛትም ይጨምራልን ብለዋል። የኢትዮጵያ ሕዝብም ከድህነትም እንዲወጣና መካከለኛ ገቢ ያለው ማህበረሰብ እንዲኖር ያላቸውን ከፍተኛ ፍላጎትም የገለጹትም አላሙዲን ሚድሮክ በዚህ ረገድ በስፋትም እንደሚሳተፍም አስረድተዋል። ሼክም አላሙዲን የሚድሮክ ሰራተኞችን ሚድሮክም የኛ ነው ብለው በማሰብ ለሚያደርጉትም አስተዋጽኦ ያመሰገኑ ሲሆን በርቱም፣ ተነሱም፣ የኔ ሳይሆን የእናንተ ነው ማለትም ወኔ ቀስቃሽ መልእክትም ማስተላለፋቸውን ሚድሮክ ኢንቨስትመንት ግሩፕ ካወጣው መግለጫ ለማወቅም ተችሏል። በግብርና ዘርፍ ያለውን አቅም በአግባቡ በመጠቀም የዋጋ ንረትን መቆጣጠርና ድሃው እንዳይሰቃይ ማድረግም ትልቅ ምኞታቸው መሆኑን ሼክ አላሙዲን አጽንኦት የሰጡ ሲሆን በቀጣዮቹ 5 ዓመታትም ትላልቅ ነገር ለመሆን እንዳሰቡና ሁሉም አንድ ላይ በመሆን በግልጽ የተቀመጠ ዓላማን መሰረት አድርገው መስራት እንዳለባቸውም መመሪያም አስተላልፈዋል። በቅርቡ እመጣለሁ፣ አይዟችሁ፣ በደንብ እንወያያለን በማለትም መልእክታቸውን አጠናቀዋል። ካለፉት ጥቂት ዓመታት ጀምሮ በሳውዲ አረቢያ በግዞት የሚኖሩት 10.3 ቢሊዮን የአሜሪካን ዶላር ሀብት በመያዝ በኢትዮጵያ ቁጥር 1 በሳውዲ አረቢያም ቁጥር 2 ቱጃር የሆኑት የ79 ዓመቱ ሼክ መሐመድ አላሙዲን የዛሬ ዓመት በዘመን መለወጫም ወደ አገር ቤትም ኢትዮጵያ ይገባሉ የሚል ከፍተኛ የዜና ሽፋን ከሰጠ በኋላ ምክንያቱ በውል ባልተገለጸ አላሙዲን ወደ ኢትዮጵያ ይመጣሉም ተብሎ ጉዟቸው ሳይሳካ ድፍን አንድ ዓመትም ተቆጥሯል።
የግዕዝ ቋንቋ እንዳይሰጥብኝ በሚል ደብዳቤ እስከ መጻፍ የደረሰው የደሴ ከተማ አስተዳደር እስልምና ጉዳይ ምክር ቤት አረብኛ ቋንቋን እየሰጠ ካለ የስልጤ ዞን አስተዳደር ጋር በማነጻጸር ተቃውሞ እየቀረበበት ይገኛል። የአማራ ክልል አዲሱ የትምህርት ዘመን ከአንደኛ እስከ ስምንተኛ ክፍል ባለው የትምህርት ክፍል ውስጥ የግዕዝ ቋንቋ በተደራቢነት እንዲሰጥ ያሳለፈውን ውሳኔ በመቃወም ደብዳቤ የጻፈውና የክልሉን ውሳኔ በሕግ ከተሰጠው ስልጣን አግባብ ውጪ የተቃወመው የደሴ ከተማ አስተዳደር እስልምና ጉዳይ ምክር ቤት ውሳኔ ዛሬ መነጋገሪያ ሆኗል። መረጃዎችን ጠቅሰን የደሴ ከተማ አስተዳደር እስልምና ጉዳይ ምክር ቤት የግዕዝ ቋንቋ እንዳይሰጥብኝ በሚል ያቀረበውን ተቃውሞ መሰረት አድርገን ዘገባ ያወጣን ሲሆን ዛሬ የፌዴራል ጉዳይ መምህርና ገዢው ብልጽግና ፓርቲን በመወከል የአዲስ አበባ ምክር ቤት አባል የሆኑት በራያ የማንነት ጉዳይ ከሚንቀሳቀሱት አንዱ ዶክተር ሲሳይ መንግስቴ ጉድ ሳይሰማ መስከረም አይጠባም በማለት ውሳኔውን ተቃውመዋል። የደሴ ከተማ እስልምና ጉዳይ ምክር ቤት በየትኛው ስልጣኑ ነው በክልሉ ውስጥ የግዕዝ ትምህርት እንዲሰጥ መወሰኑን እቃወማለሁ ሲል ለክልሉ መንግስት ተቋማት ደብዳቤ የጻፈው? እገዳው ይሁንም ከተባለ አንደኛ የደሴ ከተማ እስልምና ጉዳይ ምክር ቤት መጻፍ ካለበት ለደሴ ከተማ ከንቲባ ጽሕፈት ቤትና ለደሴ ከተማ ትምህርት መምሪያ ነው። ሁለተኛ በህገ መንግስት ትምህርት እንዲሰጥባቸው ከተጠቀሱት ቋንቋዎች ውስጥ ያልሆነ ቋንቋ ህብረተሰቡ ሳይወያይበት ለምን ተመረጠ ማለቱ ውሸት ከመሆኑም በላይ ግዕዝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋንቋ ነው ላለማለት በህገ መንግስት የሌለን ነገር ጠቅሷል በማለት ድርጊቱን አውግዘዋል። ያሳዝናል። ለምን በቀጥታ አይመጣም? ትምህርት secular ነው ከሚለው መርህ ጋርስ እንደሚጋጭ ገብቶት ይሆን? በሌላ በኩል በአረብኛ ቋንቋ ትምህርት መሰጠት ተጀመረ የሚለው ዜና ያስደስት እንደሆነ እንጂ ለምን ብሎ የመጠየቅ ሞራል አይኖረውም በማለት በስልጤ ዞን የአረብኛ ቋንቋ እንዲሰጥ የተደረገበት ውሳኔና በተቃራኒው ግን በአማራ ክልል የግዕዝ ቋንቋ በትምህርትነት መሰጠቱን በመቃወም በእስልምና ስም ሃይማኖትን ሽፋን በማድረግ የአማራ ህዝብ ቋንቋውን ከአማራና ከኦርቶዶክስ ጋር ብቻ ለማገናኘት የተደረገው ሙከራ የተለያየ ተቃውሞ እያስከተለ ይገኛል። ቋንቋን ከእምነት ጋር ለማያያዝ መሞከር ተገቢ ያለመሆኑ በተቃውሞ የተነሳ ይገኛል። የስልጤ ዞን የሁልባራግ ወረዳ መንግስት ኮሚኒኬሽን ባለፈው ዓመት ይፋ እንዳደረገው በዞኑ ውስጥ ከታህሳስ 15 2017 ጀምሮ የአረብኛ ቋንቋ በተወሰኑ ትምህርት ቤቶች መስጠት መጀመሩን የሚያሳየውን መረጃ ከደሴው እስልምና ጉዳይ ምክር ቤት ጋር በማነጻጸር ብዙዎች አስተያየታቸውን ሰጥተዋል። ይህ በእንዲህ እንዳለ ትላንት መረጃዎቻችን ጠቅሰን የደሴ ከተማ አስተዳደር እስልምና ምክር ቤት የአማራ ክልል አገር በቀል እውቀቶችን ለመጠቀም በሚል የግዕዝ ትምህርትን በዚህ ዓመት ለመስጠት መወሰኑን ምክንያት በማድረግ ተቃውሞ ማቅረቡን መዘገባችን አይዘነጋም።
በአሜሪካ የሚገኘው ብርጌድ ንሓመዱ የተባለው የኤርትራ መንግስትም ተቃዋሚ ቡድን የኤርትራ መንግስት የገንዘብ ምንጮችን፣ ደጋፊዎችንና መዋቅሮችን አሰነካክለናል አለ። የኤርትራ መንግስትም በጉዳዩ ዙሪያም እስካሁን የሰጠው ምላሽ የለም። ብርጌድ ንሓመዱ ያለፈው አንድ ዓመት የፍትህ ጉዞ ውጤት በማለት ባወጣው መግለጫ የኤርትራ መንግስት መቃወም ካለፉት ዓመታት ጀምሮ እየተጠናከረ መምጣቱን ጠቅሶም ካለፈው 2 ዓመት ወዲህ ግን በአውስትራሊያ አድርገን ባለው ብርቱ ጥረቶች የኤርትራ መንግስት ረጅም እጆችን አጨናግፈናል፣ በደጋፊዎቹ መካከል ልዩነቶችን ፈጥረናል፣ ለአገዛዙ ፕሮፓጋንዳ የሚውሉ የገንዘብ ምንጮችን እንዲቋረጡ አድርገናልም ብሏል። ባለፈው ዓመት በወርሃም ጥር ወይም በፈረንጆቹ ጃንዋሪ 2024 በተካሄደው ዘመቻ ከኤርትራ መንግስት ጋር ተገናኝተዋል ያላቸውን አራት ፕሮግራሞችን እንዲሰረዙ ማድረጉን የገለጸው ብርጌድ ንሓመዱ አምስተኛው ፕሮግራም በልደት ቀን ማክበር ሽፋን ለማክበር ቢገደድም በተነሳው ብጥብጥ በሰዎች በንብረት ላይ ጉዳት ደርሷል፣ ፖሊስም ጣልቃም ገብቷል፣ ጉዳዩም እስካለፈው ግንቦት ወይም May 2025 ድረስ በፍርድም ተይዞ ቆይቷልም ብሏል። እንደ ብርጌድ ንሓመዱ እምነትም በአውስትራሊያ ይገኛሉ ያላቸው የአፍቃሪ የፕሬዚዳንት ኢሳያስ አፈወርቂ አስተዳደር ደጋፊዎች በእጅጉ ተዳክመዋል። የገንዘብ ምንጫቸውም ተራክቷል። አብዛኞቹ ደጋፊዎችም ዝምታ መርጠዋል። አሊያም እንደ ከዚህ ቀደም ለአገዛዙ ይሰጡት የነበረው የድጋፍም እንቅስቃሴ በአውስትራሊያ ሜልቦርን፣ ሲድኒ፣ ብሪስባን፣ ፐርዝ፣ አዴላይድ እና በጎረቤትም ኒውዚላንድም ተዳክሟልም ብሏል። በአውስትራሊያ የኤርትራ መንግስት ቀኝ እጅ ነው ያለው የኤርትራ ብሔራዊ Community Council ወይም በእንግሊዝኛው ምህጻረ ቃል ENCC ዋና ጸሐፊው ካለፈው ሰኔ 2025 ኤሮፓ አቆጣጠር ጀምሮ ስልጣናቸውን በመልቀቅ እስከ አሁን ድረስ የሚተካቸው ሰው አልተገኘም ያለው ብርጌድ ንሓመዱ ይህ የሚያሳየው የአገዛዙ መዳከም የብርጌድ ንሓመዱ ጥንካሬ ነው ሲልም ገልጿል። በጀርመን ውስጥ በአሸባሪነት የተፈረጀው የተወሰኑ አባላቶቹም ለእስራት የተዳረጉት ብርጌድ ንሓመዱ በተቃራኒው በኢትዮጵያና በአሜሪካ ውስጥ ጽህፈት ቤትም መክፈቱና ካሰራጩት መረጃም ለማወቅም ተችሏል። ብርጌድ ንሓመዱ በአውስትራሊያና በኒውዚላንድ በሚገኙ የኤርትራ መንግስት ደጋፊዎች ላይ የዲፕሎማሲያዊ የፖለቲካ ድል ተቀዳጅተናል ስላለው የተሰጠው መግለጫ ከኤርትራ መንግስትም ሆነም ከደጋፊዎቹ በኩል እስካሁን ድረስም የተሰጠ ግብረ መልስም አልተሰማም።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።